እንግዲህ ፖሊስ ኮሚሽን ከሌሎች የጸጥታ ኃይሎች ጋር፣ በተለይ በከተማችን ካሉ የጸጥታ ኃይሎች የአስተዳደርና ፍትህና ጸጥታ ህግ ጉዳዮች ቢሮ፣ ከፌዴራል ፖሊስ፣ እዚህ ካለው የምስራቅ ቀጠና እና የመከላከያ የምስራቅ እዝ መከላከያ ሰራዊት ጋር በጋራ ሆኖ የከተማውን ሰላም እያስጠበቀ ያለ መሆኑን ይታወቃል። ስለዚህ እናንተም ጭምር የምታውቁት ጉዳይ ነው። አብዛኛው ድሬዳዋ ላይ አሁን አሁን ባለው ሁኔታ በሚነሱ ትንሽ የአንድም ይሁን የሁለት ሰው ግጭቶች ወይም የአካባቢ ግጭቶች በጣም ከተማው ሰላም እንደሌለው የተናወጠ ለማስመሰል ብዙ የሚነገርበትና የሚሆን ነገር ነው ያለው። ነገር ግን የከተማችን ፖሊስ ሁለት ሶስት ነገሮችን እየሰራ ነው ያለው። ለምሳሌ ስጋት ያለባቸውን ቀጠናዎች ከመከላከያ ኃይል ጋር ሆነን እንደ ስጋት ሰው ስጋት ነው ብሎ የሚያነሳባቸውን ቦታዎች ጥበቃ በቋሚነትም በፓትሮልም እያደረገ ነው ያለው። ስለዚህ እነኚህ ነገሮች በመደረጋቸው አሁን እየሰማን ያለው ነገር የለም፣ እያየንም ያለው ነገር የለም፣ ይታወቃል። ሁለተኛ ደግሞ ከአሁን በፊት በተለያየ ድርጊት የጥፋት ድርጊት ላይ ያሉ ሰዎችን ወደ ሕግ አቅርበን በሕግ ፍትህ እያሰጠን ያለ ነው። የፍትህ አደባባይ ቀርበው ውሳኔ ጭምር ያገኛሉ። ታውቃላችሁ። ለአብነት ሐምሌ 29 እዚህ ከተማ ላይ ጅቡቲያውያንን ጨምሮ በጣም ከ9 በላይ ሰዎች በቤት ተቆልፎባቸው የተቃጠሉ ሰዎች ነበሩ። እነዚህ ሰዎችን በተመለከተ 34 እስረኞች ተጠርጣሪዎች ወደ በምርመራ ቁጥጥር ስር እንዲውሉ ከተደረገ በኋላ ወደ ፍርድ ቤት ቀርበው ከ34ቱ ሰባቱ ህጋዊ መከላከል ሳያስፈልጋቸው በወንጀል መቅጫ ህግ ስነ ስርዓት ቁጥር 141 መሰረት የተፈቱ ሲሆን፣ ከዛ በኋላ መከላከያ ከቀረበ በኋላ አስፈላጊው ምስክር ቀርቦ እነኚህ ምስክር ከተረጋገጠባቸው በኋላ ግን መከላከያ ማስረጃ አቅርበው 10ሩ ደግሞ የነሱ መከላከያ ከቀረበባቸው ምስክር ያስተባበለ ስለሆነ 10ሩም እንደዚሁ በፍርድ ቤት ነፃ ወጥቷል። ቀጣዮቹ 17ቶቹ ግን ያቀረቡት መከላከያ ስላላስተባበለ፣ በትክክልም የቀረባቸው ማስረጃ ደግሞ ስላረጋገጠባቸው፣ ይሄ በፍትህ አደባባይ በግልጽ ችሎት ቀርቦባቸው ፍርድ ቤቱ ባለፈው ሳምንት ውስጥ ከ3 ዓመት እስከ 25 ዓመት የሚደርስ ቅጣት በእነሱ ላይ አሳርፏል። ይህን ቅጣት በተመለከተ አሁንም እዚህ አካባቢ ውዥንብር ነው ያለው። ይህን ቅጣት በተመለከተ በፍትህ አደባባይ በሁለቱም ጎን መከላከያም ማስረጃም ቀርቦ የታየ ጉዳይና ፍርድ ቤቱ በትክክል በግልጽ ችሎት የሰጠው ውሳኔ ቅሬታ ያለው ወገን ቀጣይ የይግባኝ መብቱን ማስጠበቅ ይችላል። አሊያም ደግሞ እስከ ፌዴሬሽን ምክር ቤት ሄዶ የፍትህ ስርዓቱ አሰጣጡ ልክ አይደለም የማለት ይግባኝ ማለት መብት አለው። ይሄ ሆኖ እያለ ግን የታሰረው አንድ ወገን ነው፣ እንደዚህ ነው፣ እንደዛ ነው የሚል በድሬዳዋ ከተማ ውስጥ ሌላ ረብሻ ለመፍጠር የሚፈልጉ፣ ከፍትህና ከህግ ተጻራሪ መሆን የሚፈልጉ አንዳንድ በጣም ጥቂት በቁጥር የሆኑ ሰዎች በተለያየ ጊዜ ይሄን ነገር እያናፈሱ ያሉበት ሁኔታ ነው ያለው። ማህበረሰቡ ግን በፍትህ ውሳኔ የሰጠውን ጉዳይ ትክክል ነው ብሎ ተቀብሎት ያለና ይሄ ይበል የሚያሰኝ ነው የሚል ሁኔታ ነው ያለው ማለት ነው። ይሄን የሚያደርጉ ወገኖች ሆን ብለው በከተማ ውስጥ የሆነ ነገር ለመጫር ፈልገው እንጂ ሰዎቹ ጥፋት አጥፍተው አይደለም የሚል አቋም ላይ ሆኖ አይደለም። ይሄ በፍትህ አደባባይ የታየ ጉዳይ ነው። Center ማድረግ ያለብን ወይም ደግሞ ማየት ያለብን እነኛ የተቃጠሉት የሞቱት ህፃናት፣ የሞተችው እርጉዝ ሴት፣ የሞቱት ከኛ አገር ውጪ የሆኑ የጅቡቲያን ዜጎች፣ እዚህ እንደ እንግዳ መጥቶ የተቃጠሉት ሰዎች ህይወት ጥያቄ መልስ ማግኘት አለበት። የጥያቄው መልስ ደግሞ ይሄ በፍትህ የተሰጠው ውሳኔ ስለሆነ ይሄንን ነው ማየት ያለብን። የሞቱ ሰዎችስ ምንድን ነው መልሳቸው? ስለዚህ በፍትህ የተሰጠው ውሳኔ ትክክለኛ ነው። ይግባኝ ያለ ሰው ደግሞ ወደዛ መሄድ ይችላል። ይህንን መሰረት አድርጎ የሚነሱ አሉባልታዎች፣ የሚነሱ ሌላውን ለማነሳሳትና ብሔርን ከብሔር ለማጋጨት የሚፈልጉ አጀንዳዎች ቦታ እንደሌላቸው አውቆ ከድርጊታቸው እንዲቆጠቡ እንላለን። ይሄ አንዱ ማሳያ ነው ለማለት ፈልጋለሁ። ሁለተኛው ማሳያ ደግሞ አሁንም በምርመራ የተያዘ ጉዳይ አለ። በምርመራ የተያዘ ጉዳይ ፖሊስ በራሱ ጊዜ መርምሮ በራሱ ጊዜ የሚቀጣው ጉዳይ አይደለም። Step ኦችን ያልፋል፣ ይመረምራል፣ አቃቢ ሕግ መዝገብ ይቀበላል፣ ክስ ይቀርባል። በክሱ ላይ መከላከያ ምስክር መከላከያ ቀርቦ በዛ አደባባይ ነው የሚታየው። ከዛ በፊትም ደግሞ የዋስትና መብት ተጠብቆላቸው ወደ ቤታቸው የሄዱ ሰዎች አሉ። በማረሚያ ቤትም በተለያየ ጊዜ በነበሩ ግጭቶች ማረሚያ ቤትም ያሉ ሰዎች አሉ። Just ግን እነኚህ ሁሉ በፍትህ አደባባይ የሚያልፉ ጉዳይ ስለሆነ የከተማችን ማህበረሰብ ይሄ ማወቅ አለበት። በሶስተኛ ደረጃ አሁንም ከጥምቀት ጋር ተያይዞ የተነሱ ግጭቶች ነበሩ። እነኚህም ቢሆኑ በሃይማኖቶች መካከል የተነሱ ግጭቶች ሳይሆኑ ሃይማኖቶችን ሽፋን ለማድረግ የሞከሩ ኃይሎች ያደረጉት ጥፋት ነው። በዛም በኩል ህዝቡ ወደፊት በደንብ የሚገለጽለት ይሆናል። ምርመራችን የተጠናቀቀበት ሁኔታ ነው ያለው። ስለዚህ ሰላምና ጸጥታውን አስተማማኝ ለማድረግ ይሄ እየሆነ እያለ ደግሞ በተለያየ ቦታ ከወጣቶች ጋራ ከማህበረሰቡ ጋራ የውይይትና በ community policing አደረጃጀቱ ወደታች ወርዶ ህዝቡ በግልጽ የሚነጋገርበት መድረክ እየተፈጠረ ነው ያለው። በዚህ ተጓዳኝ ደግሞ ተቋማችን ህዝብን ለማገልገል ምን ደረጃ ነው ያለው የሚለውና በህዝብ የተነሱ ቅሬታዎችን ደግሞ እኛ ደግሞ ቆም ብለን ያየንበት ሁኔታ ነው ያለው። ስለዚህ እንደ ፖሊስ ኮሚሽን ቆም ብለን ስናይ አንደኛ ሁለት ጽንፍ ነው ያለው። አንደኛው ጽንፍ በትክክል ፖሊስ በአገልግሎት ውስጥ miss ያደረጋቸው፣ ህዝቡን ያላረካበት ጉዳዮች፣ ህዝቡ ቅሬታ የተሰነዘረባቸው በጣም ብዙ ምክንያቶችን አንስቶ ህዝቡ ተናግሯል። ይሄ ልናርመው ልናስተካክለው የሚገባ ጉዳይ ነው ህዝቡን እስካገለገለን ድረስ። ሁለተኛው ጽንፍ ግን ፖሊሱ እንዲዳከም የሚፈልግ ደግሞ አለ። የተወሰኑ በጣም በቁጥር ዓላማ ያላቸው እነኛ ኃይሎች ደግሞ ፖሊስ ህዝቡ የሚያነሳቸውን ቅሬታዎች የበለጠ በመደመር የበለጠ ሌላ አይነት ቅርጽ እንዲኖረው በማግኘትና ፖሊሱ በዚህ ተሸማቆ paralyze እንዲሆን ያላቸው ፍላጎት ያላቸው ኃይሎች አሉ። ይህንን ለይተን በማውጣት ህዝቡ ያነሳውን genuinely purely ማህበረሰቡ ያነሳቸው ነገሮች እውነት ስለሆኑ እነኛን ቆም ብለን የአድማ ብተናና ልዩ ኃይላችንን የመደበኛ ፖሊሳችንን በአግባቡ ግምገማ አድርገን በግምገማችን መሰረት የፖሊሳችን በ individually ከተቋም ባለፈ በእያንዳንዱ ግለሰብ በ A፣ በ B፣ በ C class በመለየት A score ያላቸው አሉ፣ በአሰራር B ያላቸው አሉ፣ C ያላቸው አሉ፣ and minus C ደግሞ ከ C በታች ደግሞ ያሉ አሉ። በዚህ መሰረት አጠቃላይ ወደ 286 የሚሆኑ ፖሊሶቻችን በ A score ያሉ፣ ወደ 795 በ B score ያሉ መካከለኛ፣ በ C ደግሞ ያሉ 190። እነኚህ የምንለይበት ምክንያት አለን። A ሲሆን ምን አይነት ድጋፍ ምን አይነት ስልጠና ያስፈልገዋል፣ B ሲሆን ምን አይነት ድጋፍ ምን አይነት ስልጠና ያስፈልገዋል፣ C ሲሆን ምን አይነት ድጋፍ ምን አይነት ስልጠና ያስፈልገዋል የሚለውና እሱም በአፈጻጸሙ የት ደረጃ እንዳለ ራሱን አውቆ ይሄ ግምገማ አድማሳዊ የተደረገ ግምገማ አጠቃላይ የተቋማችን ችግር ይሄና ይሄ ይሄ ነው፣ ህዝብ ያነሳው ትክክል ነው ተብሎ የተግባባንበትና ከዛ ያ በአድማሳዊ ያነሳ ነውና ህዝብ ያነሳቸው ጥያቄ የተዛመደ ስለሆነ እነኚህ በአድማሳዊ የተነሱት ደግሞ በግለሰብ ደረጃ ምን ይመስላሉ ተብለው ከአድማሳዊ ውስጥ ግለሰቡ የየራሱን ድርሻ ወስዶ ሂስ አድርጎ እሱ ሂስ ያላደረገውን ደግሞ በግለ ሂስ በሌላ ሰው ቀርቦበት መገለጫ እየቀረበባቸው ግምገማው በዚህ አይነት የተከናወነ ግምገማ በመሆኑ አሰጣጡም score ኡም በዚህ ሁኔታ የተቀመጠ ነው። ስለዚህ ከዚህ ውስጥ እንግዲህ ወደ 66 የሚሆኑ የፖሊስ አባሎቻችን በ C minus ውስጥ ያሉ ሲሆኑ እነኚህ አንዳንዶቹ ከፖሊስ ስነ ምግባር ውጪ የሆኑ በህግም ጭምር የሚያስጠይቃቸው ስለሆነ 15 የሚሆኑ አባላቶች በህግ እንዲጠየቁ አሁን ህግ ቁጥጥር ስር ውለው በዋስትና የወጡበትና ውሳኔያቸውን የሚጠብቁ ይሄ በህጋዊ መንገድ ይሄ ነው ሲሆን፣ ሁለተኛው ደግሞ በፖሊስ ሰራዊት ውስጠ ደንባችን መሰረት ደግሞ ከፖሊስ ሰራዊት በደንባችን በአሁኑ ሰዓት በእገዳ ላይ ያሉ እነሱም መብት አላቸው። ይሄ የተሰጠው እገዳ ትክክል ካልሆነ ለይግባኝ ዲሲፕሊን ኮሚቴ አቅርበው በዛ በኩል የሚታይ ነው የሚሆነው። አሁን ግን የመጀመሪያው ዙር ላይ ይሄ አይነት ውሳኔ መኖሩ እንዲታወቅ እንፈልጋለን። ይሄ የሆነበት ምክንያት ማህበረሰቡ ያነሳቸው ችግሮች ፖሊስ ውስጥ እንደዚህና እንደዚህ አይነት ችግሮች አሉ ብሎ ያነሳቸው ነገሮች ትክክለኛ ናቸው። መገለጫዎችም እነኚህ ናቸው። በዚህ መሰረት ይሄን ይሄንበትና ቀጣዩ በየደረጃ ያለው ፖሊስ አንደኛ በ C ደረጃ ያሉ ፖሊሶች አስፈላጊው የአቅም ግንባታ ስልጠና የሚሰጣቸው መሆኑን፣ ከዛ በላይም ያሉት እንደሚያስፈልጋቸው የአቅም ግንባታ ስልጠና ተጠናክሮ የሚሰጣቸው መሆኑ፣ ይሄ በአጠቃላይ የሚደረገው ማህበረሰቡን እስካገለገለን ድረስ ማህበረሰቡ ከፖሊስ የሚፈልገው የፖሊስ አገልግሎት አለ። በዛ የፖሊስ አገልግሎት ውስጥ የፖሊስን ስብዕና ዲሲፕሊን ጠብቆ እንዲያገለግሉ ለማስቻል የተደረጉ ነገሮች ናቸው። ይሄን እንግዲህ ሰላሙን ለማስጠበቅ አንዱ ውስጣችን መፈተሽ ስላለብን በዚህ አግባብ ፈትሸን እዚህ ደረጃ ላይ የደረስንበትና እንደገና የአድማ ብተናና ልዩ ኃይላችንም በሚፈለገው የተዋጽኦ composition እያደራጀን ወደ ስራ የሚገባበትና ድሬዳዋን የበለጠ ሰላም የሚያደርግበት ከማህበረሰቡ ጋራ እየሄድንበት ያለንበት ሁኔታ ነው ያለው። የካቲት 1 ቀን ከምሽቱ 3 ሰዓት ከ10 አካባቢ በሚሆንበት ሰዓት ሚሊኒየም መዝናኛ ተብሎ በሚጠራው መዝናኛ በተለምዶ እዛ አካባቢ የ17 ዓመት አካባቢ ታዳጊ የሆነ ናትናኤል ላቀው የሚባል ልጅ ከሌሎቹ ጓደኞቹ ጋራ እዛ መዝናኛ ውስጥ ሲዝናና ነበረ። እየተዝናና እያለ በሂሳብ ባለመግባባት ቀሪ ሂሳብ አለበት ብሎ አስተናጋጁ ይህን ነገር አምጣ በሚለው ሰዓት ያ ቀሪ ሂሳብ ላይ ጭቅጭቅ ተፈጥሮ በ65 ብር ሂሳብ አስተናጋጅ በዚህ የተነሳ ያንን ወጣት በጠርሙስ ሰብሮ አንገቱን በመውጋት ልጁ በደረሰበት ጉዳት ወደ ድል ጮራ ሆስፒታል ከሄደ በኋላ እዛ አካባቢ ለሕክምና የሚሰጡት የሕክምና ባለሙያዎች ያ ህይወቱን ለማዳን እየተረባረቡ ባሉበት ሁኔታ ልጁ ሞቷል የሚል ዜና እና መልእክት ወደ የሰፈሩ ስለደረሰ እዛ አካባቢ የነበሩ ወጣቶች ደግሞ ሕክምና በአግባቡ አልተሰጠም በሚል መነሻነት ሆስፒታሉን ድንገተኛ ክፍሉን የሰባበሩበት፣ ሐኪሞችም ከዚህ ድንጋጤ የተነሳ ሕክምና ከመስጠት ተቋርጠው የሸሹበት ሁኔታ፣ በጣም ሰፊ ቁጥር ያለው ሰው ወደዛ መጥቶ ያንን ሕክምና በወቅቱ አልተሰጠውም የሚል መነሻ ማድረግ ብቻ ምንም ሳይረጋገጥ ያንን ነገር በማድረጋቸው የሚፈልገው የመጀመሪያ እርዳታ ሳይሰጠው ሐኪሞችም ከዛ አካባቢ መሸሻቸው ወጣቱ ህይወቱ ሊያልፍ ችሏል ማለት ነው። እና በዛ ምክንያት እንግዲህ ለአንድ ቀን የሚሆን የድል ጮራ ሆስፒታል የድንገተኛ ክፍሉ እቃዎች፣ ማቴሪያሎች በመሰባበራቸው እዛ ጋር ያሉትም የሕክምና ባለሙያዎች insecurity ስለተሰማቸው ከዛ አካባቢ ስለሄዱ ተቋርጦ ነበረ። ነገር ግን ያው የከተማው ፖሊስ፣ የከተማው መስተዳደር፣ የመከላከያ ሰራዊትና ፌዴራል ፖሊስ በዕለቱም ያን ነገር በማረጋጋት በኋላም ደግሞ የሕክምና ባለሙያዎች insecurity የሚሰማቸው ይሄ ስጋት እንዳይገባቸው አስፈላጊውን ኃይል በመመደብ ሕክምናው እንዲጀመር ተደርጓል። ዞሮ ዞሮ የተነሳው በመጠጥ ቤት ነው። የተነሳው ድንገት ነው። በአስተናጋጅም ሆነ በእነዚህ ሰዎች መካከል ቁርሾ የለም፣ ጥል የለም፣ አይተዋወቁም። በዛ በተፈጠረ ድንገተኛ ችግር ነው እንግዲህ ያ ወጣት ህይወቱን ሊያልፍ የቻለው። ስለዚህ የከተማችን ፖሊስ ደግሞ አንደኛ ድርጊቱ የፈጸሙ ሰዎችን አብዛኛዎቹን 90% ቁጥጥር ስር አውሏል። የሚቀሩ ስራዎች አሉ። ሁለተኛ በመጠጥ ቤቱም አካባቢ ቢሆን ለጊዜው የተረጋገጠው የልጁ የእድሜ መጠን አሁን በቀጣይ ምርመራና ማረጋገጫ ይፈልጋል። በቅድመ ምርመራ ወይም በመጀመሪያ ምርመራ የ17 ዓመት ልጅ ነው ስለተባለ የመጠጥ ሊሸጥለት የሚገባው ማስታወቂያዎቻችን ላይ ይሁን በሕጋችን የተቀመጠ ከ18 ዓመት በታች የሆነ ወጣት መጠጥ ሊሸጥለት ስለማይገባ የመዝናኛው ባለቤትና የሚመለከታቸው ሰዎችም ቁጥጥር ስር ውለው ምርመራው እየጣራ መሆኑን ነው ያለው ደረጃ ይሄን ይመስላል።
ጥሩ። ከዚህ ጉዳይ ጋር ተያይዞ በድል ጮራ ድንገተኛ ክፍል በደረሰው አደጋ ፖሊስ አስቀድሞ ቢገኝ ያ ክስተት አይፈጠርም የሚሉ ወገኖች አሉ። ለዚህ ምን ይላል ፖሊስ ኮሚሽን?
እንግዲህ ሆስፒታል በየትኛውም ዓለም አይታችሁት ከሆነ ከጦር መሳሪያ ንክኪ የራቀ፣ ማንም የትኛውም ወገን ቢሆን አይደለም ይሄ የታጠቀም ኃይል ቢሆን ሆስፒታልን፣ ትምህርት ቤቶችን፣ አምቡላንሶችን አይነካም። ይሄ odd ነው። ይሄ ሆን ተብሎ ለመረበሽ ታስቦ በዛም በዚህም በዚህ ከተማ ነውጥ ለማምጣት የፈለገ ኃይል ማንም ሊነሳለት ስላልቻለ አሁን የራሱን ስራ ገልብጦ ፖሊስ አልጠበቀም የሚለውን ነገር ለመውሰድ ነው እንጂ ሆስፒታል ሌላም ጊዜ ቢሆን በሆስፒታል የራሱ ዘበኞች የሚጠበቅ ነው። የራሱ የጥበቃ ሰራተኞች የሚጠበቅ ነው። ምንጊዜም ሆስፒታል የሚሄዱ ሰዎች የተጎዱ ሰዎች ናቸው። እነኚህ የተጎዱ ሰዎች ሄደው እርዳታ የሚያገኙበት ቦታ ነው። እፎይ የሚሉበት ቦታ ነው። ሆኖም ግን ይሄንን ማንም ሰው ቢሆን መጠበቅ አለበት እንጂ የሌላን ጥበቃ የሚያስፈልገው ተቋም አይደለም ሲጀምር። ነገር ግን እንዲህ የሚሉ ሰዎች መጀመሪያውኑ ጅራፍ ራሱ ገርፎ አይነት ነገር ስለሆነ እንጂ አንድ እርዳታ የሚሰጥ ተቋም፣ የሰውን ሕይወት የሚያድን ተቋም በምን ዕዳው ነው የሚሰበረው? መኮነን ያለበት ይሄንን የሰበረ ብቻ አይደለም፣ እዚህ ውስጥ የተካፈለ በሀሳብ ጭምር ይሄን የረዳ ኃይል ነው መጠየቅ ያለበት። ስለዚህ ፖሊስ ይሄ ጉዳይ እንደደረሰ እዛ ቦታ ደርሷል። ደርሶ በቦታው የነበሩት በጣም እንዲህ አይነት ነገር ሆስፒታል ላይ ይደረጋል ተብሎ አይገመትም። እንኳን ይሄ በጦር ሜዳ ራሱ እንደዚህ አይነት ነገር የለም። የሕክምና ምልክት ያላቸው ተሽከርካሪዎች ራሳቸው አይነኩም። ስለዚህ እንደዚህ አይነት ፖሊስ በቦታው ደርሶ ይሄ ነገር ለመከላከል ቢያደርግም በሰዓቱ ግን እዛ አካባቢ ሆን ተብሎ ተደራጅቶ እውነት ያንን ልጅ ህይወቱን ለማዳን ሳይሆን ያንን ሰበብ አድርጎ ሌላ ነገር ለመፍጠርና ቢቻል የከተማውን የተረጋጋውን ሰላም ወደሚፈልጉት የራሳቸው አጀንዳ ለመውሰድ ያደረጉት activity ነው።
ፖሊስ ምን ያህል ነው እነዛን አጥፊዎች በቁጥጥር ስር ለማዋል ምን አይነት ስራዎች እያከናወነ ነው?
አሁን ፖሊስ በማስረጃ ነው የሚያጣራው። እነኚህን ነገሮች እየሄደበት ነው ያለው። ከህዝብ አይን ከፖሊስ የተሰወረ ስላልሆነ ምርመራው በራሱ group ተደራጅቶ አቃቢ ሕግ ተካፍሎበት እየሄደ ነው። ጎን ለጎን ሁለቱም፣ አንደኛ የልጁ ግድያን በተመለከተ አብዛኛው የዛኑ ቀን ሌሊት አብዛኛው 90% የሚሆነው ተጠርጣሪ ተይዞ ቁጥጥር ስር የዋለበት ሁኔታ ነው ያለው። ሁለተኛ ደግሞ አሁን ሆስፒታሉ ላይ ይሄን ጉዳት ያደረሱ ኃይሎች አሉ። እነሱን ደግሞ በማስረጃ እያጣራን ወደሚፈለገው የፍትህ አደባባይ የምናቀርብበት ጊዜ በጣም ቅርብ ነው። ይህንም ለህዝቡ ግልጽ እናደርጋለን ማለት ነው። እንግዲህ የፖሊስ ኮሚሽኑን ስም ለማጠልሸት በተለያየ ሁኔታ አንዳንድ የሚደረጉ ነገሮች አሉ። ያ በትክክለኛው አሁንም ቢሆን ለህዝቡ clear የምናደርገው ከህግና ስርዓት ውጪ በፖሊስ ኮሚሽናችንና በአባላችን የሚደረጉ ነገሮች ካሉ ይሄ ፖሊስ ያንን ለመጠበቅ እስከቆመ ድረስ፣ ህግና ስርዓትን ለማስጠበቅ እስከቆመ ድረስ ህግና ስርዓት ውጪ የሚደረጉ ነገሮች ካሉ ሊገለጡ ሊጠየቁ ኃላፊነትና ተጠያቂነት ስላለ ይሄ እንዳለ ሆኖ ከዚህ ባለፈ ግን ፖሊሱ የሌለውን አንደኛ በዘር የፖሊሱን ለመፈረጅ የሚሞክር አንዳንድ page የሚደረጉ ነገሮች አሉ። ሁለተኛ ደግሞ ከሰብአዊ መብት ጥሰት ጋራ ሌላ ቦታ ሆኗል ተብሎ አሁን ደግሞ ሌላ ጊዜ page የተደረገ ነገር አለ። እዚህ ከተማ እጅ እግር ታስሮ የተደበደበ ነው፣ ሰብአዊ መብቱ የጣሰ ነው፣ እባካችሁ ድሬዳዋ አካባቢ ይሄ ነገር ከሆነ እስቲ ግለጹ የሚል አይነት ሰሞኑን የተደረጉ ነገሮች አሉ። In fact በዛው page ተስተካክሏል እሱ ነገር፣ በዛው page no ይሄ እዚህ ቦታ አይደለም ተብሎ ተስተካክሏል። ዞሮ ዞሮ ግን እንዲያን ነገር ቀድሞ አረጋግጦ መሆን ስላለበት፣ ምክንያቱም አንዳንድ ጊዜ እንደዚህ አይነት ነገሮች aggressively ወጣቱን ሊያነሳሱ ይችላሉ፣ ግጭት ሊፈጥሩ ይችላሉ። ከግጭት በኋላ የሚከሰተው ነገር ኪሳራ ነው። ስለዚህ ወደዛ ኪሳራ ሳንሄድ በፊት መረጋገጥ አለባቸው። ድርጊቱ መኮነን አለበት። ይሄ ድርጊት በእውነት ሆኖ ከሆነ፣ የትም ቦታ ሆኖ ከሆነ ይሄንን እንደ ፖሊስ ተቋም እንኮንናለን። ነገር ግን ሳይሆን ደግሞ እዚህ ቦታ ይሄ ነገር አለ ብሎ clue መስጠትና ብዙ ሰዎች share ካደረጉ በኋላ ደግሞ ይሄ ነገር እዛ አካባቢ አይደለም ማለቱ ያንን ኪሳራ ሊያስቀረው ስለማይችል ኪሳራው ሳይመጣ በፊት መከላከል ስላለብን ይሄ ጥንቃቄ መወሰድ መቻል አለበት። በአጠቃላይ ግን የድሬዳዋ ፖሊስ ኮሚሽን የድሬዳዋን ሕዝብ ሊያገለግል ከሌሎች የጸጥታ ተቋሞች ጋራ እየሰራ ያለ፣ በተለያዩ የድሬዳዋ ከተማ ባሉ ክስተቶች ሁሉ በዓላትን በለው አሁን ጥበቃን በለው በዚህ ፖሊስ ኮሚሽን እየተከናወኑ ያሉት። ለምሳሌ በዚህ በ6 ወር ውስጥ ከኢድ አልፈጥር ጀምሮ የእንቁጣጣሽ በዓል ነበረ፣ የመስቀል በዓል ነበረ፣ የቁልቢ ገብርኤል ነበረ፣ ሰላማዊ ሰልፍ ነበረ ከሞጣ መስጊድ ጋር ተያይዞ፣ ከዛም በኋላ የጥምቀት በዓል ነበረ። በእነኚህ ሁሉ ይሄ ፖሊስ ከህብረተሰቡ ጋር ሆኖ ሰፋፊ ስራዎችን ሰርቷል። ሁለተኛ በየከተማው በየማታው የሚደረጉ ፍተሻዎች፣ ድንገተኛ ፍተሻዎች አሉ። በባጃጅ ላይ በምን ላይ ሰሌዳ የሌላቸው ባጃጆች ከተማችን ላይ እየተያዙ ነው ያሉት። መንጃ ፈቃድ የሌላቸው አሽከርካሪዎች እየተያዙ ነው ያሉት። ከሌላ ቦታ ፈቃድ ሳይኖራቸው እዚህ የመጡ የኦሮ፣ የሀረሪ፣ የሶማ ታርጋ የያዙ ባጃጆች ጭምር እዚህ ከተማ ማታ አገልግሎት ለመስጠት የሚገቡበት ሁኔታ ያለበት ሁኔታ እየተቆጣጠርን ያለበት ሁኔታ ነው ያለው። ስለዚህ ከዚህ ጋር ተያይዞ ይህን ሁሉ እየሰራ ያለ ፖሊስ ነው። ሌላው የድሬዳዋ ዩኒቨርሲቲ አሁን ባለበት ሁኔታ በተለይ ተማሪዎች ከተመለሱ በኋላ ከጥበቃው የፌዴራል ፖሊስ ኃይል ቢሆንም እዛ ውስጥ ግን ባለን ድርሻ ከድሬዳዋ ፖሊስ፣ ከፌዴራል ማነው ከድሬዳዋ ዩኒቨርሲቲ ከፌዴራል ፖሊሶች ጋር አንድ ላይ በጋራ በመሆን የድሬዳዋን ተማሪዎችና እዛ ውስጥ ያሉትን ማህበረሰብም ጭምር በማወያየት ሰላሙ እንዲመለስ የማድረግ ሚናውን እየተጫወተና ድርሻውን እየተወጣ ያለ ኃይል ነው። በአጠቃላይ ድሬዳዋ ሰላም እንድትሆን any ህገወጥ activity ዎችን፣ ህገወጥ ስደተኛን በለው፣ የኮንትሮባንድ እንቅስቃሴን በለው፣ ህገወጥ የጦር መሳሪያን በለው፣ ሌሎች ህገወጥ እንቅስቃሴዎችን ጭምር፣ ህገወጥ የመሬት ወረራንም ጭምር ከሚመለከታቸው አካሎች ጋር በጋራ እየሰራ ያለ ፖሊስ ነው። ስለዚህ ይሄን ሲሰራ እነኚህ ጥቅማቸው የሚነካ ኃይሎች ደግሞ ፖሊሱን ስም ስለሚያቆሽሹ ያቆሸሹ እንደዚህ አይነት ሰዎች እንጂ ይሄ ህገወጥነትን ሲያከናውኑ no የተባሉ ኃይሎች እንጂ ማህበረሰቡ ስላልሆነ ፖሊሳችን ማህበረሰቡ የሚሰጠንን ማናቸውንም አስተያየቶች ተቀብለን የማረም፣ የማስተካከል፣ የመስራት ኃላፊነት ስላለብን በዚህ ደረጃ ነው ያለነው ለማለት እፈልጋለሁ። ፖሊስ ያለ ህብረተሰቡ ምንም ነው። ለዚህም ነው የማህበረሰብ አቀፍ ፖሊስ አገልግሎት አሁን ከአዳማ ከተማ ጋራ የ sister city የማህበረሰብ አቀፍ ፖሊስ አገልግሎት አንደኛ በስልጠና፣ ሁለተኛ በአቅም ግንባታ፣ ሶስተኛ በልምድ ልውውጥ ወደዛ ልንፈራረም የደረስንበት ሁኔታ ነው ያለው። ይሄ ለምንድነው የምንለው? ማህበረሰቡን ካልያዝን፣ ማህበረሰቡን በማህበረሰብ አቀፍ ፖሊስ አገልግሎት ውስጥ ካላሳተፍን የትም የምንደርስበት ጉዳይ የለም። ለዚህ ተሞክሮ ደግሞ አዳማ ጥሩ ተሞክሮ ስለሆነች የኛ ማህበረሰብ አቀፍ ፖሊስ አገልግሎት በከተማም በገጠርም ያሉ ፖሊሶቻችን እዛ ድረስ ሄደው ልምድ ወስደው መጥተው አሁን የማህበረሰብ አቀፍ አማካሪ ምክር ቤት ከታች ከቀጠና ቀበሌ በከተማ ደረጃ ለማዋቀር ስራዎች እየተሰሩ ነው ያሉት። ስለዚህ ማህበረሰቡ እንዴት ትገልጻላችሁ ለምትሉኝ፣ ማህበረሰቡ የሰላሙ ባለቤት እሱ ነው። በጥምቀት ላይ አይታችሁታል። የድሬዳዋ ማህበረሰብ እውን ትክክለኛ የፍቅር ሰው፣ ትክክለኛ የኢትዮጵያዊ እንደሆነ ማረጋገጫዎች በተለያየ ጊዜ ያየንባቸው ሁኔታዎች ናቸው ያሉት። ለምሳሌ በኢድ አልፈጥር ጊዜ የክርስቲያን ወጣቶች መስቀለኛ አካባቢ አይታቸዋል። ድንኳን ተክለው ውሃ አድርገው ምን ብለው ሰው ከሰላት ሲመለስ እንኳን አደረሳችሁ ብለው ይሄ ባህል የእናንተ በዓል የኛ በዓል ነው ብለው የተቀበሉበት ሁኔታ የታየበት ሁኔታ ነው ያለው። ሁለተኛ በተመሳሳይ በጥምቀት በዓል ጊዜ ደግሞ አይታችኋል፣ መስቀልም አይታችኋል። አሁን ደግሞ ጥምቀት በተለይ አብዛኛው የሙስሊም ወጣት ልጆች አንጸባራቂ በመልበስ መንገድ በማጽዳት መንገዱን በመጠበቅ እንኳን አደረሳችሁ በማለት እንደውም አንዳንድ ቦታዎች እምነት የባለቤቱ ነው አገር ግን የጋራ ነው እያሉ በኦሮምኛም በአማርኛም ለገሃር አካባቢ መጥቀስ ይቻላል። እንደዛ አይነት ነገር ጽፈው እኛም በ page ኣችን post አድርገነዋል። ጽፈው ውሃ ይዘው ታቦቱን እየጠበቁ ለሰዎች ውሃ ይሰጡበትና ምንም አይነት ነገር እንዳይከሰት ጥበቃውን ያከናውኑበት ሁኔታ ነው ያለው።
ይሄ መገለጫው ማህበረሰብ ከዛም በተጨማሪ በጥምቀት በተደረጉት በ11ም በ12ም በ13ም፣ specially አሁንም የ13ቱን ማንሳት ከፈለግን በዚህ በታይዋን 13 ሲያልፍ በዛ ከታይዋን በታች ደግሞ 0908 ማነው 07 ወጣቶች እንደዚሁ የእግዚአብሔር አብ ታቦት ሲገባ አንጸባራቂ ለብሰው መንገዱን ጠብቀው በዚህ አይነት መልኩ ታቦቱ በሰላም ገብቶ እንዲሰናበት ያደረጉበት ሁኔታ ነው ያለው። ይሄ ማለታቸው ምንድነው? እሱ በየትኛውም ሃይማኖት ስር መሸሸጊያ አድርጎ ማህበረሰቡን ሊያጋጭ የሚፈልግ ኃይል ቦታ እንዳያገኝ እንዳይኖረው ያደረጉበት ሁኔታ ነው ያለው። ይሄ ማለት ሃይማኖቶች ሰላም ናቸው እያሉ እየነገሩ ነው። በእርግጥም ሰላም ናቸው። ስለዚህ እዚህ ጋር እንደዚህ ተቃጠለ፣ እንደዚህ ሆነ ምናምን የሚለው የድሬዳዋ ሕዝብ ይሄን እሱ ጋር የማይሰራ መሆኑን ከበፊትም ሲጠብቅም ሲያደርግም የነበረ ያረጋገጠበት ሁኔታ ይሄ ስለሆነ ህብረተሰቡ የበለጠ ሰላም ፈላጊ ብቻ ሳይሆን አንድ እርምጃም ቀድሟል። So ፖሊሶቻችን ይሄን መረዳት አለባቸው። ስለዚህ እንደ ተቋምም ኮሚሽናችን ይሄንን ተረድቶ ህብረተሰቡ የደረሰበትን ሁኔታ ይዞ ስራዎችን መስራት አስፈላጊ ስለሆነ እዚህ አንድ ትልቅ ካፒታል ስለሆነ ያንን ይዘን በ community policing እያደራጀን እንቀጥላለን። ይሄን ስንል ግን ችግሮች የሉም ማለታችን አልነበረም። የጥምቀት በዓል ከሃይማኖታዊ በዓል ይልቅ ፖለቲካዊ ይዘት እንዲኖረው የፈለጉ ኃይሎች ደግሞ ነበሩ። የማይሆን መልእክት ለማስተላለፍ የፈለጉ ኃይሎች የነበሩበት ሁኔታ ቢሆንም ይሄንን ሁሉም የሃይማኖት አባቶች ከጥምቀት በዓል በኋላ ተሰብስበው ያወገዙበት ሁኔታ ነው ያለው። እዚህ ከተማ ትክክል አይደለም ብለው። ስለዚህ በእንደዚህ አይነት ይህንን ለማድረግ ድሬዳዋ ላይ የተለያዩ ችግር ለመፍጠር የሚሯሯጡ ኃይሎች አሁንም ከህብረተሰቡ የተተፉ መሆኑን አውቀው ከዚህ ድርጊት እንዲቆጠቡ በዚህ አጋጣሚ አስተላልፋለሁ። ማህበረሰባችንም አሁን በያዘው ብቻ አይደለም፣ ከዚህ በበለጠ ጎኑ ከኛ ጋራ በጋራ ሆነን የምንሰራበትን እድልና ሁኔታዎችን በመፍጠር ድሬዳዋን የበለጠ ሰላም ማድረግ አለብን የሚል መልእክት ማስተላለፍ እፈልጋለሁ።